ሰንሰለት። ደራሲ ሻምበል ፈቃደ ዮሐንስ፣ ተራኪ የሰይነሽ ልጅ። መጽሐፉ 1983 ዓ.ም አዲስ አበባ ታተመ። ሰንሰለት በሰገነት ሚዲያ ብቻ። ክፍል 10። ለፍቅርተ የራት ግብዣ 30 ደቂቃ ያህል ቀደም ብሎ በመድረሱ ይሉኝታ ጠረብ አደረገው። በሰጠችው ምልክት ብቻ እየተመራ ቤቷን በማግኘቱ ግን ተገርሟል። በጥቁር ድንጋይ ሽምጥ የታጠረው ረዥም ግንብ ግቢውን መክቶ ቆሟል። በሩ ቆርቆሮ ላይ የተጻፈውን አይቶ የቤቱን ትክክለኛነት ካረጋገጠ በኋላ ደወሉን ተጫነው። ትንሽ እንደጠበቀ በሩ ተከፈተለት። ሰራተኛዋ እጅ ነስተው መንገድ ለቀቀችለት። ወደ ግቢው ገባ። ሰፊ ግቢ ነው። ቆየት ባለ አሰራሩ የታነጸው ቤት ሰፊውን መሬት ከፊት ለፊቱ ትቶ ራቅ ብሎ ቆሟል። ቁመቱም ረዥም ነው። በዘመናዊያኑ መሐንዲሶች ፕላን ያቆሙት የባለ ሁለት ወለል ፎቆችን እርዝማኔ ይጋራል። ድንጋይና ሲሚንቶ በልመና ይሸመት በነበረበት ጊዜ የተሰራ ለመሆኑ ጥርጥር የለውም። የዛሬ መሐንዲሶች ያን ቤት ሌላ ቤት እንዲወልድ ያደርጉት ነበር። ምን ያህል ሜትር ኪዩብ ድንጋይ ፈጅቶ ይሆን ሲል አሰበ። ፍቅርተ ከፍ ባለው በረንዳ ላይ ቆማ ትጠብቀው ነበር። የለበሰችው አጭር አልባሌ የሥራ ልብስ ቢሆንም ከታች ወደ ላይ ሲያያት ለውበት የቆመች ደስ የምትል ሐውልት መስላ ታየችው። የእግሯ form። ቸኮልኩ መሰለኝ አላት ወደ እሷ እየተራመደ።
ጥሩ ሰዓት ነው። እንደ ፊታውራሪ ተካ በር እንዳይዘጋብን የቸኮልከው።
እየሳቀች ደረጃውን ወርዳ በእጅ ሰላምታ ተቀበለችው። ዘይት ዘይት፣ ሽንኩርት ሽንኩርት ትሸታለች። ደስ ነበር ያለው ሽታዋ።
ጥሩ ግቢ አላችሁ። በደንብ አልያዝነውም እንጂ አሁን 960 ካሬ ሜትር ነው።
በአሁኑ የመሬት ድልድል የአምስት ሰው ቦታ ማለት ነው አላትና አጸዶችን አይቶ ተጨማሪ እንክብካቤ ቢደረግለት ሲል ጨመረ።
ፈርተን ነው፣ ደክመን ደክመን መንግስት ይሸንሸን እንዳይለን
አለችው በቀልድ። የመጀመሪያው ተካፋይ ሆን ነበር።
ላንተ ከሆነ በደስታ እንግባ፣ ብርድ ነው።
ከሰዓት በኋላ በነጩ ይዞ ሲዘንብ ቆይቶ ስለነበር ምሽት ላይ አየሩ እርጥበት ያለውና ነፋሻ ሆኖ ይቀዘቅዝ ነበር። ከኋላዋ እግሮቿን እየተመለከተ ተከተላት። እንደ ሌሎች ወንዶች ፍቅር የሚወድቀው በሴቶች መልክ አይደለም፣ በተገላቢጦሽ በእግር ነው። ተክለ መልካም ከሆነች ጎራዴትም ብትሆን ታምረዋለች እና አይኑ ሁልጊዜ እንደ ውሻ እግር ላይ ይቃብዛል። መጥፎ ልማድ ነው ብሎ ስለሚያስብ ሊተወው ሞክሮ አልተሳካለትም። ሶፋው ላይ እንዲቀመጥ ከጋበዘችው በኋላ
ጠላ እንደምትጠጣ ገምታለሁ
አለችው። ጥሩ ግምት ነው አላት እየሳቀ። አባባሏም መልሱም ውስጣዊ ራስ ለመሰለው። እሷም እየሳቀች ገባች። ጣሪያ ግድግዳውን እያየ በውጭ ዕቃዎች ያጌጠ የቤት አያያዙን ሲያደንቅ በጠርሙስ የተሞላ አጋም የመሰለ ጠላና ብርጭቆ ይዛ ተመልሳ
Help yourself please
አለችና አስቀመጠችለት። I can make it ብሎ ብርጭቆ ሞላት።
ዶክተር ብሩክ በነርሶቹ ታጅቦ እስኪመጣ ልብሴ ልለውጥ
አለችው። ዝም አለ ስነወርቅ።
እስከዚያው ከዚህ ጋር ተጫወት
አለችና የፎቶ አልበም ከጠረጴዛው ኪስ አውጥታ ሰጠችው። የመጀመሪያው ገጽ ላይ እናትና አባቷ ጎን ለጎን ተቀምጠው የተነሱት ፎቶግራፍ ይታያል። እናት የእጅ ቦርሳ፣ አባት ነጭ ጭራ ይዘዋል። ጭራቸው ከሽበታቸው ጋር ይጣቀሳል። በሚቀጥለውና በሶስተኛው ገጽ ዶክተር ናሆም ከሕፃንነት ጀምሮ በየጊዜው የተነሳቸው ፎቶግራፎች ተደርድረዋል። ከሁሉም ፎቶዎች ግርጌ ጊዜያቸው በቄንጠኛ ጽሑፍ ተጽፏል። የሚቀጥሉት ሁለት ገጾች ደግሞ የእሷ ድርሻዎች ሆነዋል። ፊቷ ላይ ሸካራነት የሚታየው ከሕፃንነቷ ጀምሮ ነው። እነዚያ ገጾች ላይ በርካታ ደቂቃዎች አሳለፈ። እድሜያቸውን በአንድ ሶስተኛ በሚቀንሱ የዘመኑ ሴቶች መካከል የፍቅርተን እውነተኛነት አረጋገጠ። ስለ እድሜዋ የነገረችውና አልበም ውስጥ የተጻፈው ተመሳሳይ ነበርና። የቀሩት ገጾች ድብልቆች ናቸው። የእህተን ፎቶግራፍም አየው። ዶክተር ብሩክም አለ። ከውጭ የመኪና ጥሩምባ ስለተሰማ የከፈተችለት ሰራተኛ ሮጣ ስታልፍ ቀና አለ። እነ ዶክተር ብሩክ እንደሚሆኑ ገመተ። አልዘገየንም አደል አለው ዶክተር ብሩክ ከነርሶቹ ጋር እንደገባ። አይመስለኝም አለ ስነወርቅ ሰዓቱን እያየ። ሁሉም ሰላምታ ተለዋውጠው ተቀመጡ። ጉርድ የውስጥ ልብስና የጡት መያዣ ብቻ እንደለበሰች ከመኝታ ክፍሏ ፍቅርተ ብቅ አለችና
እንኳን ደህና መጣችሁ
አለች።
እንደ አጋጣሚ ልክ በዚያው ጊዜ ደግሞ ሰራተኛዋ የሳሎኑ መብራት አበራቸው። ግዷ ነው ፍቅርተ ጡቶቿን እያስነጠረች ዶክተር ናሁምን ጨብጣ ነርሶቹን ስትስም መላ አካሏ እንኮይ መስሎ በስስ ልብስ ውስጥ ይታይ ነበር። ስነወርቅ ለሱ አፍሮ አንገቱን ቢደፋም ዶክተር ብሩክ ግን ምንም ለውጥ አላሳየም። ተመልሳ ከሄደች በኋላ
ግድ የለሽ ነገር ናት፣ አውሮፓ ያደገች ነው የምትመስለኝ
አለ ዶክተር ብሩክ። ስነወርቅ አባቱ ስለ ፍቅርተ አይን አውጣ ያሉትን በማብሰልሰል ላይ ስለነበር ምንም አላለም። ሰራተኛዋ ጠላና ብርጭቆ አምጥታ ደረደረችላቸው። ዶክተር ብሩክ በፊት የሴቶቹን በኋላም የራሱን ብርጭቆች ሞላ። ስነወርቅም ይቅርታ ጠይቆ ሲጋራ ወጣ።
ዶክተር ናሆም ዘንድ ሄደን ነበር። የመግቢያ ቀን ባይሆንም ስለ ፍልሰታ በዓል ለምነን ልናነጋግረው ችለናል። ከጣቢያው ይልቅ ከርቸሌው ሳይሻሉ አልቀረም። በነገራችን ላይ ሰላም ብሎሃል
አለ ዶክተር ብሩክ ጸጥታው ስለከበደው ጨዋታ ለመጀመር።
አመሰግናለሁ። መቼም እንደጠላኝ እንደማይቀር እርግጠኛ ነበርኩ። ከንፈሩን ጎድሎለታል። ሁኔታውን እያስታወሰ ይስቅ ነበር። ምክንያቱን ግን ደበቀኝ። ለምን ነበር የገጨኸው?
ስነወርቅም በትንሹ ፈገግ አለና ጥያቄውን ወደ ጎን በመተው
ይቅርታ ልጠይቀው ይገባኝ ነበር
አለ።
ይደርሳችኋል። ትከሻ ለትከሻ ገጥማችሁ ትወቃቀሳላችሁ። በትግላችን
አለ ስነወርቅ በእርግጠኝነት።
አሁን ሐሳብህ ምንድን ነው? መቼም በእኔ ቃል ብቻ ነፃ ሊያወጡት አይችሉም። በምስክሮች ላይ ደግሞ አንድም ተቃውሞ አልሰነዘርክም። ፍቅርተ ተቆነጥንጣ ልትሞት ነበር። የምቃወመው እውነትን መሆን ያለበት ይመስለኛል። ምስክሮች ቢጨምሩም ቢቀንሱም ያዩትን እውነት ተንተርሰው ነው። ተጨማሪ ማስረጃ የምታገኝ ይመስላል? በበኩሌ ፍርሃት ተሰምቶኛል። ጥሩ ስሜት ነው። ውጤታቸው የሚያምር ነገሮች ሁሉ ሳያስፈራሩና አይወጠኑም። ስጀምራቸው ግን እየቀለሉ ይመጣሉ። እና ብዙ ጊዜ የምንፈራው ዶክተር ናሁም እንዳለው ራሱን ፍርሃትን ነው።
ዶክተር ብሩክ አንዳችም የተጨበጠ ነገር ያለ ስላልመሰለው የስነ ወርቅን ወሬ ባዶ ፍልስፍና ብቻ አድርጎ ሊገምተው ነበር። ሆኖም ከፊቱ የተቀመጠው ጠመዝማዛ ሰው የሚታይበት በራስ መተማመን ባዶ እንዳልሆነ መጠራጠርም እንደሌለበት ተገነዘበ።
እየተጫወታችሁ ነው ብሩኬ
ያለች ፍቅርተ ሽክ ብላ በመውጣት ድንገት ሳሎን ገብታ፣
አዎ፣ እኔና አቶ ስነ ስለ ፍርድ ቤት ጉዳዮች፣ እነ ሲስተር ስርጉት ስለ ፋሽን
ያለ ብሩክ ፍቅርተን በፈገግታ እያየ።
ጠላውስ ጥሩ ነው። ማዳም ሜሎቲን ያስንቃል። አታሹፍ። ውሸቴን ነው እንዴ አቶ ስነ?
ስነ ወርቅ ባይፈልግም አይኖቹ ከፍቅርተ ላይ ሊነሱ አልቻሉም ነበር። ጠርጠር ልብሷ ረዥም በመሆኑ እግሮቿን ስለከለሉበት ፊት ፊቷን እያየ ነበር። ቁመቷ ይበልጥ የረዘመ ቢመስልም ልብሱ ደርበብ ስላደረጋት አላሞላቀቃትም። መልካ ከሽሯማው ልብስ ጋር ተጣብቆ ድባብ ጨምሯል። የቀጋ አበባ ነበር የመሰለችው። ጥያቄውን አስተካክሎ ባይሰማው መጠየቁን ስላልረሳ
አዎን፣ በእውነት በጣም ጥሩ ነው
አለ። ጠላውን ይሁን የእሷን ውበት ራሱን ቢሆን የትኛውን እንዳለ ባልገባው ብቻ ጥያቄው ስለጠላው ስለነበር ስለሱ ማለቱ ነው ተብሎ ተተረጎመለት።
በእናትሽ ይህን ጥርጥር ከየት አስመጣሽው?
አለች ሲስተር ስርጉት የነጠላዋን ጫፍ ይዛ በጉጉት እያየች።
ደግሞ የሀገር ልብሳችንን ከጣሊያን አስመጣሽው እንዳትያት
አለች ሲስተር ፀሐይ።
እምልሽ የአዲስ አበባ ሀይዞች የሚሰሩት አይነት አይደለም ማለቴ ነው እንጂ ብሩክ ነው ካስመራ ያስመጣልኝ። እንደኔ ብትጨቀጭቂ ያስመጣልሽ ነበር። ሲያምር ሙች እውነቴን፣ በተለይ ካንቺ አቋም ጋር ምን ልበልሽ። ራት ቢቀርብ ምን ይመስላችኋል?
ጥሩ አለ ዶክተር ብሩክ ቀድሞ። ሌሎችም ተስማሙ። አንድ በግ ለስንት አይነት ጥብሳ ጥብስና ወጣወጥ እንደዋለ እንኳን መቁጠር አልቻሉም ተጋባዦቹ። ስነ ወርቅ ለሰው ቤት ድግስ ብዙውን ጊዜ ክፍት አልነበረም። ካለ እናቱም ባለሙያ ጣት ያለ አይመስለውም ነበር። የፍቅርተን ድግስ ግን ሆዱ ውስጥ ተቻለ በላላት። ብቻ ማህበራዊ ግንኙነቱ እንደ ዶክተር ብሩክ ቀልጣፋና ተግባቢ አይነት ባለመሆኑ ሌሎች ሲጎራረሱ እሱ ተመልካች ብቻ ሆኖ አመሸ። አንድ ጊዜ ብቻ ፍቅርተ ልታጎርሰው ብትሞክርም የሌለ ምክንያት ደርድሮ ጉርሻ እንደማይወድ ነግሮ ስለተከለከለ ለሱ የጠቀለለችውን ቡጤ የሚያህል ጉርሻ ለብሩክ ስታጎርሰው ቁልጭልጭ ብሎ ቀረ።
ሁልጊዜም እንደዚህ ሆነህ ስነ ወርቅ
ያለችው ፍቅርተ ራት አብቅቶ ጠንከር ያለ ጠጅ ከቀዳችላቸው በኋላ ጉርሻውን ባለመቀበሉና በተግደርዳሪነቱ ብሽቅ ብላ ስለነበር
እንዴት ማለት? ዝምተኛና ንጥል አትመስለኝም ነበር።
በእርግጥም ከተዋወቁ ጥቂት ቀናት ብቻ ቢሆንም ተግባቢ ቀልደኛ ጭምር ያለ ነበር የሚመስላት።
በእውነት ስለ ባህሪዬ መናገር ካለብኝ እንከፍ ብቻ ነኝ No እንደዛ ማለቴ እንኳን አልነበረም
ያለ። አለች ፍቅርተ ድንግጥ ብላ።
አንቺ አይደለሽም ያልሽው እኔው ነኝ። እውነቴን ነው። ችግር ያለብኝ ይመስለኛል። አንደበቴን አፍታትቼና ተዝናንቼ መናገር የምችለው በስራ ጉዳዮች ብቻ ላይ ነው። እንደዚህ ባለ ጊዜ ግን ጭምት ብቻ ሳልሆን ደባሪም ነኝ
አለ አሁንም ጠንከር አድርጎ። እነ ሲስተር ስርጉት ሳቁ። ብሩክ በጭብጨባ ፌዘ። ፍቅርተ ግን እንዲያ በመጠየቋ ተጸጽታ ስለነበር ውስጡን በእነሱ ሳቅና ፌዝ ንድድ ብሏት ነበር። እንደዚያ ጠንክሮ መናገሩን በጥያቄዋ ከማኩረፉ የተነሳ አድርጋ ገመተችው። ስነ ወርቅም በበኩሉ በሌሎች ሳቅና ስላቅ ሳይሆን በራሱ ባህሪ በመበሳጨት ላይ ነበር። በተለይ ሴቶች በርከት በሚሉበት ቦታ ቧልቱ፣ ጨዋታው፣ ቀልዳቀልዱ ሁሉ ተጥበርብሮ ይጠፋበታል። ስለ ስራው ጉዳይ አንስቶ የሚያነጋግረው ሰው ካላገኘ ሲጋራውን በሲጋራ እያቀጣጠለ ከሱ ጋር ከመደመም በስተቀር ከሌሎች ጋር የሚጨምረው ወይም የሚያግባባው ቋንቋ የለውም። ዲዳ ይሆናል። ይህ ባህሪው እስካሁን ተሰምቶትም ሆነ አበሳጭቶት አያውቅም ነበር። አሁን ግን ፍቅርተ በገሃድ ስትጠይቀው በእሷ ባይሆንም በራሱ ባህሪ ስለተናደደ ነበር ጠንካራ መልስ የሰጣት። ከዚህ በኋላ እስከ 3 ሰዓት ተኩል ድረስ ቢያመሽም ጨዋታውም ሆነ መግባባቱ ከራት በፊትና በራት ጊዜ እንደነበረው አስደሳች ሊሆን አልቻለም። ሁሉም የተኮራረፉ መሰሉ። ፍቅርተ ባህሪውን ያላወቀችውን ሰው ነካክታ ያበላሸችውን የግብዣ መንፈስ መልክ ለማስያዝ ቧልትና ቀልዱን ደጋግማ ብታዥጎደጉደውም መልእክትና ውበት አጥቶ በባዶ ፈሶ ቀረ። ሙከሯ ከነጥልቀቱ ስነ ወርቅ ተሰምቶት ውስጡን ቢያዝንላትም የዚያ ሁሉ ምክንያት እሱ መሆኑን በማብሰልሰል ከመጸጸት በስተቀር ሊረዳት አልቻለም።
እንግዲህ ብንሄድ አይከፋም። ዶክተር ናሆምን ከከርቸሌ የወጣለት ደግሞ በእኔ ወጪ እስከ 10 ሰው የሚደርስ የሙሉ ሌሊት ፓርቲ እንደግሳለን
አለ ዶክተር ብሩክ።
ሆስቴል ውስጥ ነው ለወንዶች ብቻ
አለች ሲስተር ስርጉት እየሳቀች።
ሆስቴልማ መተኛት እንጂ መደነስ አልችልም። ታዲያ የት ትደግሳለህ? እዚሁ ነዋ ፍቅርተ ቤት። ቢበዛ የአንዱን ሌሊት ኪራይ ጨምሬ መክፈል ነው አይደለም እንዴ ፍቅርተ?
አዎን። ሁሉም ጠጃቸውን ጨልጠው ተነሱ። ፍቅርተም ልትሸኛቸው ተከተለቻቸው። ከተሰነባበቱ በኋላ እነ ሲስተር ስርጉት ወደ መኪናዋ ሲያመሩ ዶክተር ብሩክ ቀረት ብሎ
የድግሱን ወጪ የምችለው እኔ ብሆንም የምታዘጋጀው አንቺ ነሽና የዛሬውን ድግስ ያዘጋጁ ጣቶች እንዳይለወጡ ማህተም ነው
አለና እጇን ብድግ አድርጎ በጥንቃቄ ሲስመው ስነወርቅ አየ። ምንነቱን ያላወቀው ስሜት ውስጥ አካሉን ሲወረውረው ስለተሰማው ቶሎ ዘወር አለ። እጇን ለቆ ወደ መኪናው እየሄደ
ጋሼ ድብር ትግረኛ ነህ መሰለኝ ልሸኝህ አመሰግናለሁ
ሲለው ብሎ አሰናበተው።
ጅብ እንዳይበላህ
ብሎት እየሳቀ ወደ መኪናው ሮጠ።
ተወዳጅ ሰው አይደለም
አለችው ፍቅርተ ወደ ብሩክ እያየች። አልመለሰላትም ስነ።
ተሰናብቷት ከመሄዱ በፊት ግን የግብዣሽን መልክ በመቀየሬ ይቅርታ ፍቅርተ
ሲላት የዶክተር ብሩክ መኪና ሞተር ተነሳና መብራቱ ፊት ለፊት በራባቸው። ይቅርታ መጠየቅ የማይገባው መሆኑን ለመግለጽ ቃላት ስትመራረጥ ራሱ ቀጠለና
እኔ ከሰው መካከል ተቀምጬ ብቸኝነት የሚሰማኝ አጉል ፍጡር ነኝ
ሲል ጨመረበት። አሳዘናት። ከንፈሯን ነከሰች። አፍንጫዋን አንድ ስሜት ስለሰቀጠጣት ምን እንደሚከተል አውቃ ደህና ደርስ ሳትለው ምልስ አለች። ከላምበረት አሮጌ ቄራ ለመምጣት የጨለማ ጉዞውን በእግሩ ተያያዘው። አጋጣሚው ቀናውና ዋናውን መንገድ እንደያዘ የመጣበት ውይይት ባዶን ሲከንፍ መጣለት። እዚህ ነኝ ሳይል በኋላ በር ተሳፈረ። ወያለው ታዳጊ ወጣት
የት ነዎት? ወደምትሄዱበት።
ወደ ካዛንቺስ ነን።
ጥሩ ነዋ።
ከመኪናዋ ሞተር በስተቀር የሚሰማ ድምፅ አልነበረም። ሐሳቡ ተመልሶ ፍቅርተ ቤት ሄደ። ለምን ራሴን ዝቅ አደረግኩላት ሲልም አሰበ። የተናገረው ሁሉ ስብናውን እግሯ ስር የመጣል ያህል ሆኖ ተሰማው። በራሱ ተናደደ። ብሩክ እጇን ሲስመው ታየው። በዚህም ተናደደ። ተወዳጅ ሰው አይደለም ብላ የተናገረችው ታወሰው። ብሽቅ አለ። ከመብሸቁ የተነሳ ራሱን ይጠይቅ ጀመር። አንተ ማነህ አለው ራሱን። ለመስዋዕትነት፣ ለአስቸጋሪ ሁኔታ፣ ለሰዎች ብሶት ዋቢነት ብቻ የምትፈለግ፣ ለራስህ በራሱ ኖረህ የማታውቅ፣ የምትፈራ፣ የምትደነቅ እንጂ የማትወደድ አንተ ማነህ ሲል ጠየቀው። ተወዳጅነትን ለሌሎች ለባለዕድሎች፣ አጠገባቸው ሐውልት የሚያህል ሰው ቢቆምም የሴት እጅ ጠልፈው ለመሳም ኀፍረት ለሌለባቸው ጩልሌዎች ትተህ በይሉኝታና በእንከፍነት የምትገላጀጅ አንተ ማነህ አለው ራሱን። መኪናዋ የአራት ኪሎን ሐውልት ስትዞር አሽቀንጥራ ከፊት ለፊት ኮፈኗ ጋር አላትማ ስትመልሰው ከሐሳቡ ነቃና ጥያቄውን አቆመ። ተወዳጅ ሰው አይደለም ያለችው ግን ከውስጡ አልጠፋም ነበር።
እስካሁንም እንደሱ የጠላሁት ሰው የለኝም
ያለ መሰለው አንድ ድምፅ ብስጭቱ አልለቀቀውም። ካዛንቺስ ሞቃለች፣ ደምቃለች።
እዚህም እዚያም ሙዚቃው ያጓራል። እዚህም እዚያም ዳንኪራው ይቀልጣል። ባለቀይ መብራት መጠጥ ቤቶች ውስጣቸው በነበልባል የሚጋይ ይመስላሉ። ድብልቅልቁ መብራት የሚፈነጥቀው ህብር ውስጡ ያሉትን ሰዎች የሚያጋይ ይመስላል።
ከውጭ ሲታይ ደመቅ ያለውን ቤት መርጦ ጥልቅ አለ። በዚያ ሰዓት ፍቅርተ ቤት ያበላሸውን ግብዣ ተፈጥሯዊ ድብርት ጠርጎ ጠራርጎ ለማውጣት የፈለገ ይመስል ካታ ነበር ያስፈልገው። የውስጡን ብስጭትና ጥቃት የሚበቀልለት ጠቢጤም ውስጡ ፈልጓል። ጭንቅላቱ ላይ ደህና ቡጢ አቅምሶት መዝናናት መጫወት በሚፈልግበትና በሚያስፈልግበት ጊዜ ከይሉኝታ በሚመነጭ ጭምትነት የሚያስደምመውን የስሜት ትብታብ የሚፍታታለት ተቧቃሽ ቢያገኝ አይጠላም። ወይ ራሱ እኝ የሚልበትን ጥርሱን የሚያረግፍለት እንደ ዶክተር ብሩክ የመሰለ አጉል ደፋር ቢያጋጥመው ወዷል። እጇን አንስቶ ሲስም እንደ ቀስት የተገተረ አፍንጫዋን በሰበርኩለት ኖሮ ብሎ እየተጸጸተ ባንኮኒው ላይ ሄዶ ተቀመጠ። የለበሰው ውሃ ሰማያዊ ሹራብና ግራጫ ፖሊስተር ሱሪ ከመብራቱ ጋር ሲጣቀስ ሌላ ህብር ያዘ። ሙዚቃው ይጮሃል፣ ዳንሱ ይቀልጣል፣ ይወብቃል።
ምን ልታዘዝ?
አለችው ብርጭቆ ስታጥብ የነበረችው ሴት እጇን በፎጣ እያደራረቀች። የትኛውም አልኮል የተመሳቀለ ስሜቱን የሚያጥብለት አልመሰለውም። ውስኪ ጠጥቶ ሞቅ ብሎት እንጂ ሰክሮ አያውቅም። ሜሎቲ ኮኛኩንም እየተላመደው ነው። ጅኑን ይፈራዋል። አንድ ጊዜ አብዝቶት ቋቅ ሲሎ ነበር ያደረው። ነጭ አረቄ ሽታው ያንገፈግፈዋል። ዳንሱ ጦፏል። ጥቂት ወጣቶች ወለሉን እየደቀደቁ ጮቤ ይረግጣሉ።
ጉደር ቢኖ
በጠርሙስ ጅው አድርጎ ለመጠጣት የሚመቸው አይነት መጠጥ ነበር የፈለገው።
ይሁን።
ገተረችለት ትልቁን ጉደር። ከነብርጭቆ ሲቀዳ ደሙ የተቀዳ ይመስል ስቅጥጥ አለው። ጠላ፣ ጠጅ፣ ጉደር ማን ያውቃል? ምናልባትም ሌላ ይጨምር ይሆናል። ብቻ ቶሎ መስከር ፈልጓል። እንደተጠማ ሁሉ በአንድ ትንፋሽ ጨለጥና እያገሳ ብርጭቆን አስቀምጦ እንደገና አንቆረቆረ። ባንኮኒው ላይ የተለጣጠፈው ብልጭልጭ የቤት ማስጌጫ እንዳረግ መደርደሪያውን ከቦ በበላዩ የሚፈነጥቀውን የመብራት ህብር መልሶ ያንጸባርቃል። ሁለተኛውን ብርጭቆ በተመሳሳይ ሁኔታ ጠጥቶ ሶስተኛውን ሲቀዳ ትልቅ ከመሰለው ጠርሙስ ውስጥ የቀረው የወይን ጭማቂ አንድ ብርጭቆ ብቻ ቢሆን ነበር። በግማሽ ዞሮ ክፍሉን መቃኘት ጀመረ። አሻሻጮቹ ወጣት ሴቶች ብቻ ናቸው። አለባበሳቸውን ተንትኖ መግለጽ ያዳግታል። ብቻ ልብሱ የሁሉንም ዘመነኛነት ይገልጻል። ባለቤቷ ብቻ ክንዱ ከትከሻው ላይ የተጎረደ የሀገር ልብስ ለብሳለች። እንደ ካርኒ ቆራጭ ከገንዘብ ሳጥኗ ላይ ተቀምጣለች። ንቁ አይኖቿ አንዴ ባንዱ ሌላ ጊዜ በሌላው ላይ ያርፋሉ። ፈገግታ ገጽቷን ሞልቶታል። ወንበሮቿ በሰው ከሞሉ ሁልጊዜም ፈገግታ የማይለያት አይነት ናት። ክፍሉን በቅጽበት ተቆጣጥራ የት ወንበር ላይ ታዛዥ እንደሚፈልጉ በቅጽበት ታውቃለች።
ታዘዥ እንጂ ኡቴ። ይህ ትትዬ አይንሽ ላይ ጨርቅ አስረሻል። እሱስ አጠገብሽ።
ከምን ጊዜ ቁጣው እንደሚመጣላት አይታወቅም። ግን አይቆይም። ወዲያው እንደ ጥላ ተገፎ ወደ ነበረበት ብሩህነት ይመለሳል። ጠጮችን ቃኘ። በአብዛኛው እንዲያውም ሁሉም ወጣቶች ናቸው። በአልኮል የሚዝናኑ ወጣቶች። አብዛኞቹ ያጨሳሉ። የመብራቱ ውጋጋን ለጭሱ የተለየ ቀለም ሰጥቶት ክፍሉ ታፍኗል። የማቅለሚያ ዱቄት የተበተነ ነበር የሚመስለው። ያው ነው ለብዙ ዓመታት በየምሽቱ የቃኘው ሕይወት አይነት። ጠጮቹ ጎረምሶች ቢሆኑም ከመሃላቸው ጠብ የተጠማ ያለባቸውም አይመስሉም። ዳሌያቸውን ወዝወዝ እያደረጉ ከወዲያ ወዲህ ከሚተላለፉ አሻሻጮች ጋር አይኖቻቸውን እያንከራተቱ መጠጣት ብቻ። ጠርሙስ ውስጥ የቀረችውን ጉደር ወደ ብርጭቆ አንጠፍጥፎ ቀዳት። መነቅነቅ ነበር የቀረው። ብርጭቆን ሳትሞላለት ቀረች። ጎዶሎ፣ የህይወት ጎዶሎ ሲል እያሰበ እሷን አንስቶ ሊጨልጣት ሲል ከጨዋታው መሃል ጎላ ያለ ድምፅ ሰማ።
እስቲ እስቲ ገምቱ ወንድሞቼ
የሚል። ውካታው ጋብ አለ። ባለቤቷ ሙዚቃውን ቀነስ አደረገችው። ይደንሱ የነበሩ ወጣቶች እርግጫቸውን አቆሙ። በመደርደሪያው መስተዋት ተናጋሪውን ለማየት ፈለገ፣ አልቻለም። ብርጭቆን እንደያዘ ግማሽ ኋላ ዞረ።
ግምት እንደራስ ነው። ለእኔም ለእሷም ሳትሉ ገምቱ። ባቷን ላቷን አይታችሁ ፍረዱ።
ለግላጋ ወጣት ነው የተናገረው። የአንዷን አሻሻጭ እጅ ጥርቅም አድርጎ ይዟል። ጋብ ብሎ የነበረው ድብልቅልቅ ድምፅ በሳቅ በስላቅ ተተካ። በሳቁ መሃል ማንነቱ ያልታወቀ ሌላ ሰው አፋጨ።
አሻሻጯ በሀፍረት ተኮማትራ እጇን ለማስለቀቅ ትሞክራለች።
ኧረ እትዬ
ብላ ስትማጸን ስነወርቅ ሰማት። እትዬ ተብዬዋ ተንከትክታ ትስቃለች።
ቆይ እንጂ ታይተሽ ተመዝነሽ ትሄጃለሽ ወይ ትቆያለሽ? እስቲ ፍረዱ ወንድሞቼ። ይህቺ 25 ብር ታወጣለች።
ሳቁ እንደገና ፈንድቶ የሙዚቃውን ድምፅ ዋጠው። ስነወርቅ የመጨረሻውን ቃል ሲሰማ ሰብአዊነት የፈጠረውን ንዴት ከራስ ፀጉሩ እስከ እግር ጥፍሩ ወረረው። ነብር መዳፍ እንደወደቀች ሚዳቋ በተዳከመ ተስፋ እጇን ለማስለቀቅ የምትፍጨረጨረውን አሻሻጭ ፊት ማየት ባይችልም እርዳታ የምትማጸን መሰለው። ጠጪው በጭብጨባና በፉጨት ከማድነቅ በስተቀር የልጅቷን ጭንቀት አላስተዋለም። ቲያትር እንደምትሰራ ነበር የሚያያት። ስነወርቅ ብርጭቆን አስቀምጦ በቀጥታ ወደ ተናጋሪው ሄዶ አጠገቡ ሲደርስም የለበጣ ፈገግታ እያሳየው
የምንተዋወቅ መሰለኝ
እያለ እጁን በሰላምታ መልክ ለወጣቱ ዘረጋለት። ወጣቱ ድንግጥ አለ። ግር እንዳለውም ከገጽታው ታየ። አብረው በአንድ ጠረጴዛ ዙሪያ የሚጠጡ ወጣቶችም ስካራቸው ቀስ በቀስ ከስሞ ስነወርቅን ሽቅብ እያዩ መቁለጭለጭ ጀመሩ።
እንጃ
ሲል መለሰ ወጣቱ የልጅቷን እጅ ወደ ግራ ዙሮ እየተጠራጠረ። እሱም የቀኝ እጁን ለሰላምታው ዘረጋለት። የሰው እጅ ውስጥ ሳይሆን ብረት ጉጠት ውስጥ የገባ ነበር የመሰለው ወጣቱ። ለጋ እጁ ሰፊና ጠንካራ ቢሆንም ማንነቱን በማያውቀው እንግዳ እጅ ውስጥ እንደ ጨርቅ እየተሻሸ ሲጨመቅና ሲሟሽሽ ተሰማው። ጣቶቹ እርስ በርሳቸው እየተፋጩ ሲደፈጠጡ ህመሙ ፊቱ ላይ ብቅ ብሎ ታየ። እንደ ተቀመጠ ነበርና ለመነሳት ቃጣ፣ አልቻለም። እምቅ አደረገው። ሊያስለቅቅ ፈለገ፣ አልቻለም። ከካቴና ውስጥ የመሽለክ ያህል ሆነበት። ምላሱ የስድብ ማት ሊያወርድበት ፈለገ። የሚከተለውን አስቦ ተወው። ከሁሉም የቀለለው
ኧረ ኧረ እጄ
እያለ ወደ ታች መውረድ ነበር። የግንባሩ ላብ ባለ ህብሩን ቀለም እየተቀበለ ያንጸባርቃል። አልለቀቀውም። ቢጨንቀው ልጅቷን ለቆ የግራ እጁን በቀኝ እጁ ላይ ደረበው።
ኧረ ኧረ
ማለቱን ሳይተው ያልተጠበቀ ጸጥታ ክፍሉን ወረረው።
ሰው ናት ወንድም፣ ያውም ክብርት ሴት። እንደ ሻኛና ፍሪምባ ለሽያጭ የምትመዘን መሲን አይደለችም። ገባህ? አዎ፣ በጣም ግልጽ ነው። ኧረ ኧረ ከንቱ አትሁን። የመማሪያ ዕድሜ አሁን ነው። የከንቱነት ወረርሽኝን ካሁኑ ካላስተካከልከው ያድግብህና ያበላሽሃል። እሺ እሺ። ኧረ እጄን ለቧልት በሰው ሕይወት ላይ ለማሾፍ ለከንቱነት የሰላ አእምሮህን ካሁኑ ሞርደው። እሺ አልኩ እኮ እሞርደዋለሁ። ኧረ ጋሼ።
ለቀቀው እጁንና ምንም እንዳልሰራ ሰው እየተራመደ ወደ ባንኮኒው ተመልሶ ሌላ ጉደር አዘዘ። በረድ አለለት። ያለግላጋ ወጣት ጠንከር ብሎ ቢቧቀሰው ጥሩ ነበር። የሁሉም ሰዎች የአድናቆት አይኖች አርፈውበታል። በተለይም ያሻሻጮች።
ባለቤቷ የሙዚቃውን ድምፅ ከፍ ብታደርገውም ከጥቂት ደቂቃዎች በፊት የነበረው ሁኔታ በአጭር ጊዜ ውስጥ ሊመለስ ስላልቻለ በውስጧ
ስንወርቅን ጠላችው።
ኡቴ ደሞ እኮ የሚጠጣው ቢኖ ነው
ያለች ለራሷ። ልቧ በሐሴት ተሞልቶ ነፍሷ የምትዘፍነው ቤቷ ውስጥ ሁካታ ሲኖር ነው። ጠጪው ግጥም ብሎ ቢሞላም ሁካታ ከሌለ ሕይወት የራቃት ይመስላታል። ቀስ በቀስ ግን የፈለገችው ሆነላት። ዳንሱም ሁካታውም ተጀመረ። የእሷን ፈገግታ እንደገና ነፍስ ዘራ። በስነወርቅ ላይ ያሳደረችውን ጥላቻም በአድናቆት ተካችው። ወንድ ነው አለች ለራሷ።
ለምን አትቀመጥም? ባዶ ወንበር እኮ ነው
አለችው ፈጥና የምትናገር ሴት ከኋላው። ዞር ብሎ አያት። ከወጣቱ እጅ ያላቀቃት አሻሻጭ ናት። ቅንድቧን ባትላጨው መልከ መልካም ኖራለች። የከንፈር ቀለምም ትናንሽ ከንፈሮቿ ዳጎስ ያሉ አስመስሏቸዋል።
የቱ ነው ወንበርሽ?
አሳየችው። ጉደሩንና ብርጭቆን ይዞ ወደ አሳየችው ወንበር ሄደ። ወጣቱ የነበረበትን ወንበር የጎድን ቢያዩ ምልክት ሳይተውለት ከነጓደኞቹ ጠፍቷል። አጠገቡ ቁጭ አለች።
ልጋብዝሽ
አላት።
ያዘዝከው? ለምን ሌላ አትጠጭም? ይሄ እኮ ቪኖ ነው። ቢሆንም ጉደር ነው። ደስ እንዳለሽ።
ብርጭቆ አምጥታ ለራሷም ቀዳች።
መጋበዝ የሚገባኝ እኔ ነበርኩ። ለምን? ለምንም እዚህ አይቼ አላውቅም። በፊት ጊዜ ገባ ነበር። ቅርብ ጊዜ ነው የቀረሁት። አዲስ መሰልሽኝ። አዎ አዲስ ነኝ።
እስካሁን ያላስታወሰውን ሲጋራ አውጥቶ ለኮሰ።
ታጭሻለሽ? አላጭስም።
ሴተኛ አዳሪነት አዙሪት ካሁኑ በያዘ ቅጣት ቆንጆ ነበረች።
ለምን ይህን ስራ መረጥሽ? ምርጫ? የምን ምርጫ? መጀመሪያውኑ የሚመረጥ ነገር የታለና? ተምረሻል? ፊደል ቆጥሬያለሁ። ስንተኛ ደርሰሽ ነበር? ምን ያደርጋል? ለማወቅ ያህል።
ለማወቅ ብቻ የሚጠይቁት ማት ናቸው። አንዳንዶቹም ባገባሻለሁ ወይም በረዳሻለሁ አለበለዚያ በስራ አዝዝሻለሁ ስብከት የነጻ ፍትወት ይጠይቁበታል። የቅድም ወጣት እንኳን የህይወት ታሪኬን ሲያናዝዝ የነበር የሰነበተው።
ታውቂው ነበር?
አንተን ያወቅኩትን ያህል።
እየጠጣሽ ስምንተኛን አልፈሻል?
ጨርሻለሁ።
ትምህርት አያልቅም እንደገባኝ 12ን ተፈትነሻል። ነጥብ አልመጣልሽም። የመለስተኛ ተቋም እንኳን
ለአስተማሪነት አይጠፋም ነበር።
እና
አልፈለግኩማ
አለች ትከሻዋን መታ አድርጋ። ለምን?
አዲስ አበባ መልቀቅ ስላልፈለግኩ።
ምርጫ ነበረሽ ማለት ነው? ክፍለ ሀገር አስተማሪ ከመሆን አዲስ አበባ ይቅርታ ሴተኛ አዳሪ መሆን ይሻላል።
ሸርሙጣ ወይም ሴተኛ አዳሪ አይባልም። አንዱ ስድብ ይመስሏል፣ ሌላው ይደብራል።
ታዲያ ምን ይባላል?
Bar lady።
በየዋህነቷ ሳቀ። ስንቶቹ በፈረንጅ ቃሎች ይገበዛሉ። በአማርኛ ከሚያወድሷቸው በእንግሊዘኛ ቢሰድቧቸው የሚመርጡ ሳይኖሩ ይቀራል ሲል አሰበ። ያው እኮ ነው bar lady፣ ሸርሙጣ፣ ሴተኛ አዳሪ አላት።
ቢሆንም ይደብራል።
ይሁንልሽና ከአስተማሪነት ይሻላል።
ውሸቴን ነው እባክህ። በወጣት ማህበር አልተሳተፍሽም ብለው ጣሉኝ።
ለምን አትሳተፊም ነበር?
አልተሳተፍኩም፣ ጊዜም አልነበረኝም። ትምህርቴን የሚማረው ራሴን እየረዳሁ ነበር።
እንዴት ወላጆች አልነበረሽም?
የነበራቸው አልነበሩም እንጂ ወላጆችስ ነበሩኝ
አለችና ቢኗን ጉርጉጭ አደረገች።
እነሱም ደረቅ ዳቦ መብላት እንዲችሉ የኔን እርዳታ ማግኘት ነበረባቸው። የመንገድ ላይ ሽርሙጥና የጀመርኩት 10ኛ ክፍል እያለሁ ነው። 2 ዓመት የተማርኩት እንዲያ እየሆንኩ ነው።
አሁን ደግሞ ስራ ጠፋ አላት።
የድፋም ቄስ ልጅ እንዴት ስራ አገኛለሁ
አለችው። ድንግጥ አለ። የቄስ ነገር መነሳቱ ውስጡ ተዳፍኖ የቆየ ሐሳብ ጫረበት። ቄስ ናቸው አባትሽ?
አዎን፣ ቤተ ክህነት ከዙፋኑ ስትነጠል አብሮ የወደቀ
አለችው እየሳቀች።
እና straight የሆንኩት ሽርሙጥናን መሸጋገሪያ ለማድረግ ነበር። አባቴ ረሃብና ወጉ ውስጡ እየተፋተገ መጀመሪያ ሲያውቅ ዝም ይለኝ ነበር። በኋላ ግን ጥምጣሜ ቅብርጥሴ ማለት አመጣ። እኔም ለድልድይነት የተጠቀምኩበት ዘዴ አዞሪት ሆነና አዘቀጠኝ። ይኸው bar lady ሆኛለሁ
ስትለው ስትናገር አትቆጭም። በግዴለሽነት ነበር የምታወራው። ስምሽ ማን ነው አላት እየተጠራጠረ።
ሄለን
አለችው። አላመናትም። ጥሩ ስም ነው፣ ግን እውነተኛ ስምሽ ነው?
አይደለም፣ የብዕር ስሜ ነው
አለችውና በአባባሏ ሳቀች።
ግን ለምን ጠየቅከኝ?
አስተዋላት። ስለ ሳምራዊት ስም እንጂ ልዩ ምልክትም ሆነ ባህሪ የነገረው አልነበረም። እዚህ ማህበረሰብ ውስጥ የብዕር ስም ስለሚበዛ ነው። ሳምራዊት ነሽ? በመጠኑ ደንገጥ አለች። ብዙ ተገረመች። እንዴት ስሟን እንዳወቀ ጭራሽ ሊገባት አልቻለም። ታውቀው እንደሆነ ለማስታወስ ሞከረች። በመቶ ከሚቆጠሩ ደንበኞቹ አንዱም እንዳይደለ እርግጠኛ ሆነች።
እንዴት አወከኝ?
ደስ አለው። ጠንቋይ ቀልባለሁ አለ። የመስከር ፍላጎቱን ተወው። ውስጡ ልጅቷን በፍትወት ማሰቡም እዚያው ላይ ቆመ። ወደ ቁም ነገሩ ተመለሰ። እህተ የምትባል ጓደኛ አልነበረችሽ?
እህተ አሰፋ በጣም ጓደኛዬ ናት። በአንድ ነገር ተቀያይመን ከተገናኘን 3 ወራት ሊሆንን ነው። ሰፈራችን አንድ ነበር። ሄጄ አላውቅም። ታውቃታለህ?
በምን ነበር የተቀያየማችሁት?
መስመራችን አንድ ስላልነበረ ነው። ወግ አጥባቂ ነገር ነበረች፣ ወጣትነት የማይታይባት። ታዲያ አንድ ፓርቲ ተደግሶ
አለችና የማይገባ ነገር በመናገር የእህተን ሕይወት እንዳታበላሽ አቋርጣ
ዶክተር ናሆምን ታውቀዋለህ?
አለችው። ችግሯ ስለገባው አውቀዋለሁ፣ እሷን ግን አላውቃትም፣ ወደፊትም ላውቃት አልችልም። ምን መሰለሽ ሳምራዊት።
ሄለን።
እሺ ሄለን፣ አንድ መጥፎ ነገር ደርሷል። እህተ ሞታለች።
እህተ ሞተች?
ድምጿ በጣም ቀጭንና የሚያጫድር ሆነ።
እኔ አላምን።
ድንጋጤው አሳዘነው። አለወጉ የምሽት መርዶ ነጋሪ በመሆኑም አፈረ። ያው ድንገተኛና የማይታመን ነው። ዶክተር ናሁም በግድያ ተጠርጥሮ ታስሯል። እኔም የሱ ጠበቃ ነኝ።
ወይኔ ናሁም እህተን ገድሏታል። እኔ አላምንም።
እኔም አላመንኩም። ነገሩን ካስረዳት በኋላ እርዳታዋን እንደሚፈልግ ነገራት። አላመነታችም፣ እንደምትስማማ አረጋገጠችለት። ከዚያ ሁሉ ጠጪ መሃል ለስብዕናዋ ለተፋለመላት ጎበዝ ሰው ብድር መመለሱም የመንፈስ ኩራት ሰጣት።
ግን እዚህ መኖሬን አውቀህ ነበር?
አለችው። ገርምሻል፣ ትላንትናና ከትላንት ወዲያ አንቺን ስፈልግ ነበር። እዚህ አካባቢም ደርሻለሁ። እንዴት እንዳልገባሁ አላውቅም።
በምንድን ነው ልረዳህ የምችለው?
ከእህተ መኝታ ክፍል ያገኘውን ደብዳቤ አውጥቶ አየና ተቤ በሚል ምህጻረ ቃል የሚጠራ የከንፈር ወዳጇ የነበረ ሰው ታውቂያለሽ? ትንሽ አሰበችና
Of course ተኮላ በቀለ ነው። ለስላሳ ባህሪ ያለው የሚመስል እባብ ቢጤ ነበር የሚመስለኝ። ግን እኮ ግንኙነታቸው ተቋርጦ ነበር።
ከሱ እንጂ ከግንኙነታቸው ጉዳይ አልነበረውምና ያለችውን ችላ ብሎ የት ነው ያለው አላት።
መኖሪያ ሰፈሩን አላውቀውም። ሰንጋተራ ታላቅ ወንድሙ ፎቶ ቤት ሲሰራ ነበር። ሞዛዛ ጀዝባ ቢጤ ነበር።
ልታሳየኝ ትችያለሽ? ዛሬ? No, ነገ።
ይቻላል። እስከ ምሽት ስራ የለኝም።
አመሰግናለሁ
ብሏት ትንሽ ከተጨዋወቱ በኋላ ለመሄድ ተነሳ። ነገ እንደሚመለስ ነግሯትም ሂሳቡን ከፍሎ ሊወጣ ሲል
ጋሼ
አለው የወንድ ድምፅ። ዞር ሲል እጁን ያፍተለተለው ወጣት ብቻውን ተቀምጧል። የሰከረ ይመስላል።
ልጅቷ እንደኔ 25 ብር ጠየቀች እንዴ?
ያለው። ክፍሉ ሳቅ በሳቅ ሆነ። ባለቤቷን ማስካካች። ስነወርቅ አልተናደደበትም። ዝም ብሎ ሲያየው ቆየና
እኔ አንተም ብሆን ሳለፈልፍ ልግባባት ሞክር ነበር
ብሎት በእግረ መንገዱ ማቃጠሩ ቢመስለውም ይሉኝታ ሳይሰማው መንጠቅ ብሎ ወጣ። ሌላ ሳቅ፣ ሌላ ሁካታ ሆነ። ሳምራዊትና ስነወርቅ በማግስቱ ከሰዓት በፊት ተገናኝተው ተኮላ ይሰራበታል ወደ ተባለው ፎቶ ቤት ሄዱ። ፎቶ ቤቱ አነስተኛ ክፍል ሆና ግድግዳዎቿ ሁሉ በሰዎች ምስል የተሞላች ናት። ተኮላ ሳይሆን አንዲት ሴት ነበረች ያጋጠመቻቸው፣ እንግዳ የምትመስል።
ተኮላን ነበር የፈለግነው
አለች ሳምራዊት ቀደም ብላ።
አላውቃችሁም፣ ባለቤቱ ጨለማ ክፍል ናቸው። ትንሽ ከጠበቃችሁ ይመጣሉ
አለች እንግዳዋ ሴት። ስነወርቅ አንዲት አነስተኛ ኩርሲ ላይ ሲቀመጥ ሳምራዊት የተንጠለጠሉትን ፎቶዎች መቃኘት ጀመረች። በአጋጣሚውም በተንኮል ዶክተር ናሆም በትልቁ የተነሳው ጉርድ ፎቶግራፍና የተኮላ ተመሳሳይ ፎቶ ጎን ለጎን ተሰቅሏል። እየተገረመች ለስነወርቅ አሳየችው። እሱም ከተቀመጠበት ተነስቶ አስተዋላቸው።
ዶክተር ናሆም በሱነቱ ላይ አንዳችም ተቀጥላ ሳይጨምር ነው ፎቶውን የተነሳው።
ምስሉን የፈለገው ለሌላ ሳይሆን ራሱን ሊያይበት በመፈለጉ ይመስላል። የተኮላ ግን ቄንጠኛ ነበር። ከወገቡ በላይ ቢሆንም በግራ እጁ አገጩን አስደግፎ በአመለካከቱ ሩቅ ተመልካችና ዓለምን የሚመራመር አይነት ተደማሚነትም እንዲታይበት አድርጓል። ሆኖም ስነወርቅ አንድ ቦታ ላይ ያዘው። ለአስተዋይነቱና ለተደማሚነቱ ባዕድ የሆነ ፈገግታ ተለጥፎበታል። ያም ፈገግታ ቅርብ ሐሳብ ያስመስሎታል። ሳምራዊት ስለተኮላ ለስላሳ እባብ ያለችው ግን ከገጽታው ጋር የሚሄድ አይደለም። ያም ሆነ ይህ የተኮላ መገኘት ለሱ እጅግ አስፈላጊ ስለነበር ፎቶውን አተኩሮ በማየት ተኮላን ለማወቅ ለደቂቃዎች ያልተመለከተው።
ባለቤቱ ብዙ የሚቆይ ይመስልሻል የኔ እህት?
አለ ስነወርቅ ባንኮኒውን ተደግፋ ወደ ቆመችው ሴት ዞሮ።
እንደ ያዙት ስራ ነው። ትንሽ ቆየት ብለን ብንመለስ የተሻለ ነው።
ስነወርቅ ሳምራዊትን ይዞ ከፎቶ ቤቷ ወጡና ወደ ሸበሌ ሆቴል በማምራት አጠገቡ ካለች snack bar ገቡ።
ቁርስ አድርገሻል ለመሆኑ? አሁን እኔ አላደረኩም። ምን ይምጣልሽ ታዲያ? የአናናስ ጭማቂ ጠጣለሁ። ጥሩ፣ አንድ እንቁላል ፍርፍርና አናናስ አምጣልን
አለ ስነወርቅ። እሱ ሲመገብ እሷም አናናስ ስትመጥ ጥቂት ደቂቃዎች አለፉ። ስነወርቅ ሳምራዊትን ከፎቶ ቤቱ ይዞ የወጣው ቁርስ ስላማረው ወይም እሷን ለመጋበዝ ስለፈለገ አልነበረም። እነዚህ አስቀያሚ ፎቶግራፎች ስለተቀረጹበት ፓርቲ ለማወቅ እንጂ። አፉን በመሐረብ ከጠራረገና አናናሱን ከጠጣ በኋላ
ከሟች ጋር የቀረበ ጓደኝነት ነበራችሁ መሰለኝ ውይ እህቴ ነበረች ማለት እችላለሁ።
አላት።
ወደ መጨረሻው ግን ተኳርፋችሁ ነበር ብለሽኛል። አዎ የልጅ ጥል ያህል ነው
ብላ ባጭሩ ዘጋችበት።
ለምን ነበር የተቃቀራችሁት? ይህን ያህል አይደለም። አንዳንዴ ወግ አጥባቂ ነገር ነበረች፣ በዚያ ነው። ወግ አጥባቂ ስትይ አላደል ንጽህናውን ታበዛው ነበር። አልገባኝም
አለ ስነወርቅ በኪሱ የያዛቸው ፎቶግራፎችና የተኮላ አጻጻፍ የእህተን ንጽህና የሚመሰክሩ አልነበሩም። በእርግጥ ነገሩ ግራ አጋብቶታል።
ማለቴ ግድርድር ናት። አንድ ጊዜ አንድ ፓርቲ ተጠራንና
ስነወርቅ ነቃለ። በእርግጥ የሚፈልገውም የፓርቲውን ታሪክ ነበር።
መቼ ነው? ቀኑን አላውቀውም፣ በግምት 3 ወር። እሺ። አላደል ለምን ፓርቲ ወሰድሽኝ ብላ። ይቅርታ፣ አንቺ ነበርሽ የጠራሻት? ጥሪው የሌላ ነው የምልህ፣ የወሰድኳት ግን እኔ ነበርኩ። እስኪ ስለሱ ከመጀመሪያ እስከ መጨረሻ ንገሪኝ። ምን ግንኙነት አለው? ምንም፣ ለማወቅ ብቻ ነው።
ነገሩን ለማስታወስ ጣራ ጣሪያውን ማየት ጀመረች። በፊቷ የተቀመጠው ጠበቃና ከባድ ሰው የሴቶች ቁልጭልጭና ቦዛዛ አይኖች የሚሰረስሩት አይደሉም። በእርግጥም እሷንና እህተን ያኮራረፈውን ፓርቲ ምሽት አስታወሰችው።
እህተ አንድ ነገር እሺ ትይኛለሽ? እምቢ ብዬሽ አውቃለሁ ሳምሪ። እምልሽ የዛሬው ጥያቄ ትንሽ ለየት ይላል እኮ ንገሪኝ። ምን አይነት ፓርቲ ተጠርተሻል መሰለሽ? ሳምሪ እንዲህ ምን አስደነገጠሽ? ምን አለበት? ፓርቲ እኮ ነው፣ ፓርቲ ነው። ምን የምትሆኝ መሰለሽ?
እህተ ባለመስማማት እሷ ለማግባባት ብዙ ተጨቃጨቁ። በመጨረሻም ሳምራዊት ልትሸነፍ ስትል ደግሞ በተለይ እህተን ማሸነፊያ ዘዴ ነበራት።
ድህነቷን እንደ ጋሻ እየመከተች አለቃቅሳ ታኮርፋለች። ያን ጊዜ እህታ ባብላ ያለችውን ትፈጽምላታለች። በዚህ ዘዴው አሸነፈቻትና በፓርቲው ላይ ልትገኝላት ተስማማች። ነገሩ እህተን የሚጎዳ መሆኑን ብታውቅ ግን እሷም አታደርገውም ነበር። እንደሷ ተቅበጥባጭና ሁሉንም ሊያዘው የምትል ባለመሆኗ በውስጧ ወግ ታጠብቃለች ብላ ብታምንም እህተን ትወዳት ነበር። በፓርቲው ምሽት ጨለማን ተገን አድርገው በተደገሰበት ግቢ ደረሱ። ግቢው ራሱ ያስፈራል። እንደ ቤተ ክርስቲያን በትላልቅ ዛፎች የተከበበ የጥንት ቪላ ነው። የአጥሩ ዙሪያ እንደ ወህኒ ቤት በረዣዥም ጠንካራ ግንብ የተመከተ፣ በላዩ ላይ የእሾሃማ ሽቦ የተውረገረገበት ነው። የዚያ ቤት ባለቤቶች አጥራቸው ውስጥ ቢሸፍቱ ግቢያቸው የሚጠቃ አይመስልም። እየፈራች ነበር የገባችው እህተ። ስትገባ ደግሞ የበለጠ ፈራች። ለድግሱ ከተሰናዱት ደረቅና የማይረቡ ወንበሮች በስተቀር ቤቱን የጨዋ ቤት የሚያሰኙ ቁሳቁስ የሌሉበት ባዶ አዳራሽ ነበር። በየጥጉ የሚበሩት ሻማዎች የሰዎችን ማንነት ለመለየት ያስቸግራሉ። ወለሉ ሊሾ ሆኖ በንጹህ የተጠረገ ባለመሆኑ አፈር አፈር ይሸታል። እህትና ሳምራዊት ከጨለማ በማይሻለው ብርሃን ውስጥ እየተመራሩ ሲገቡም ጭብጨባ ተቀበላቸው። አይናቸው ጨለማውን እየተላመደው ሲሄድ የድግሱ ተቋዳሾች አለባበስ በግልጽ ታያቸው። የወንዶቹም የተሻለ ባይሆን የሴቶቹ ደግሞ ቅጥ የጠፋው ነበር። ባተውለት የመሰለ ሱሪ የለበሱ ሴቶችም አሉ። በተናጠል ሲታይ ብርቅዬ የሚመስለው አለባበስ ከዚያም ከዚህም ሲጠረቃቀም ለአስቂኝ ትርኢት የተለበሰ እንጂ እንደ ለባሾቹ ፍላጎት ፋሽን ሊመስል አልቻለም። በተለይ የፀጉር አሰራሩ ሁሉ እንግዳ ነው። እንደ ቤተ መንግስት ወፍ ባለቁንጮ ሆኖ የተላጨ ወጣትም አለ። እንደ ጃማይካዊ ዘፋኝ እንደ ቦብ ማርሌ ፀጉራቸውን ፈትለው ያንጠለጠሉም አሉ። ፍርፍር ጆንትረውና ፓንኩ እውነትም ለባለቤቶቹ አስቂኝ ገጽታ ሰጥቷቸዋል። ከ20 ያላነሱ ወጣቶች እዚህ አዳራሽ ተገኝተዋል። የሚጠበቁ እነሱ እንደሆነ ሁሉ እነ እህተ እንደገቡ ከጭብጨባው ቀጥሎ ከባለ ስድስት ድምፅ ማጉያ player ከፈረንጅኛው ሙዚቃ በለስላሳው ይንቆረቆር ጀመር። እህተ ከመሬት በታች ባለ ክፍል ውስጥ ያለች ያህል ነበር የከበዳት። አልፈው የመጣችው በረዥም ግንብ የተመከተው አጥር የማይታወቀውን ከርቸሌ ያስታውሳትና እንዴት ያስፈራል ስትል ለሳምራዊት ሹክ አለቻት። ራሷን ጭምር ለማጽናናት የደፈረች ብትመስልም ሳምራዊትም ብትሆን ደንግጣ ነበር። እዚያ ክፍል ውስጥ የለመደችውና እወድሻለሁ የሚላት ጎረምሳ መኖሩን እንደገባች ባታረጋግጥ ኖሮ ፍርሃቷ አየለባት። በዚያ ማህበረሰብ ውስጥ በተለይ የእህት አለባበስ መደዴ የሚባል አይነት ነው። እህተ ግን ኮራችበት እንጂ አላፈረችበትም። አንድ ወጣት ሙዚቃውን አስቁሞ ስለ ፓርቲው ድግስ አጭር ማብራሪያ ሰጠ። ይህ ነው የሚባል ዓላማ ያለው አይደለም። ብቻ ወጣትነትን ለማቆየት አልፎ አልፎ እንዲህ ያለ መዝናናት እንደሚያስፈልግ ተናጋሪው ረገጥ አድርጎ የተናገረው ነው። ወጣትነትን ለማቆየት የሚለው ሐረግ እህተን በመጠኑ አመራመራት። ምናልባት ለማባከን ካልሆነ ብላ በውስጡ አሰበች። ይህንኑ ሐሳቧንም ለሳምራዊት አካፈለቻት። ሳምራዊት ድንጋጤው አለቋት ማህበረሰቡን በመንፈስ ለመቀላቀል ጊዜ አልፈጀባትምና ተናጋሪው ወጣት ንግግሩን ሲጨርስ ቀድማ ጨበጨበች። እህተ በትዝብት አየቻት። ከመጠጥ በፊት አንዳንድ ሳንዱች ለተጋባዦች ታደለ። ለሙሉ ሌሊት ፓርቲ ይህ ጉዝጓዝ በቂ ነው ባይባልም እህተ አመሰግናለሁ ብላ አሳለፈችው። እዚህ በመገኘቷ በራሷ ኩርፋ ስለነበር እንጂ ራቷን አለመብላቷን አጥቶ አልነበረም። ሙዚቃው እየተቀያየረ እየሞቀና እየፈጠነ ሲሄድ ዳንሱም የየአህጉራቱን ስልት አደባልቆ ሰፊው አዳራሽ ውስጥ ይወርድ ጀመር። እዚህም እዚያም የሚጨሰው ሲጋራ የእውነተኛ ትንባሆ ብቻ ቃና ያለው እንዳልሆነ እህተም ሳምራዊትም አወቁ።
ሐሺሽ ነው ሳምሪ ሊሆን ይችላል
አለቻት እህተ። ስትል መለሰችላት በሹክሹክታ። በነጭ ጉርድ በርሜል የተሾመው መጠጥ ሲከፈት የቤቱ ጠረን በአልኮል ሽታ ተናወጠ። እህተ ሊያዞራትና ቋቅ ሊላትም ነበር። መጠጥ ከመባል ይልቅ መርዝ ቢባል የሚስማማ የአልኮል አይነቶች ድብልቅ ነው። መጠጡም በፕላስቲክ ኩባያ ታደለ። እህተ እሱንም አሳለፈችው። አንዱ መጥቶ ሳምራዊትን ለዳንሱ ሲጠይቃት፣ ሌላው ደግሞ ወደ እህተ ተጠጋና
ይቅርታ፣ ለዚህ አይነት ፓርቲ አዲስ ነሽ መሰለኝ። አዎን፣ ከዚህ በፊት ተገኝቼ አላውቅም። ጠርጥሬያለሁ።
ወጣቱን አስተዋለችው። የሚያስፈራ አይነት አይደለም። ያለባበሱ ማህበረሰቡን ለመምሰል የጆኒ ዎከር ዊስኪ ማስታወቂያዎች ቢመስልም ልብሱ ውስጥ ያለው ወጣት ኢትዮጵያዊ መሰላት። አነጋገሩም ትህትና አያጣውም።
ከአንድ ከሶስት ፓርቲዎች በፊት እኔም እንዳንቺው እንግድነት ይታይብኝ ነበር። አሁንም ያው ነኝ ማለት እችላለሁ። ብቻ በመጠኑ አይነ ጥላ ተገፎልኛል። በምን እንደተገፈፈልኝ ታውቂያለሽ? እንጃ በዚህ ነው
አለችው። አላት ኩባያውን ከፍ አድርጎ እያሳያት። ቀጥሎም
አየሽ ቆንጂት፣ ወደዚህ ማህበረሰብ አለመቀላቀል ይመረጣል። መንፈሰ ሰንካላ ወኔ ቢስ ያደርጋል።
ከተቀላቀልሽ ግን ለሚሆነው ሁሉ ራስሽን መርሳት አለብሽ። እንዴት? ቆይ ከትንሽ ደቂቃ በኋላ ሁሉም ይገባሻል። ዳንሱን እንቀላቀለዋ።
በደስታ አላለችውም። እምቢ ልትለውም አልደፈረችም። ከቀሩ ሁሉ እሱ የሚሻል ስለመሰላት እንደ ጋሻ ልትጠቀምበት ፈለገች። ለዳንስ ወደ መሃል ሲገቡ ጭብጨባው ተሽጎደጎደላቸው። ሳምራዊትም ከሌሎች ጋር ሆና ብራቮ እህተ አለቻት። ከፈጣን ዳንሱ በኋላ ደክሟት አረፍ ስትል ያስደነሳት ወጣት ከተደረደሩት ኩባያዎች አንዱን አንስቶ በርሚሉ ውስጥ አጥልቆ ከሞላው በኋላ ወደ እሷ ሲዘረጋ
አመሰግናለሁ አልጠጣም
አለችው፣ ላቧን ከግንባሯ እየጠራረገች።
ይቅርታ ስምሽ እህተ ነው መሰለኝ። ነገሩ ሁሉ ቅድም እንደነገርኩሽ ነው። እዚህ አለመገኘት ይሻላል። ከተገኘሽ ግን ራስሽን መርሳት አለብሽ። አለዚያ ሙሉ ሌሊት የምታየውን ሁሉ የሚሸከም ጠንካራ ልቦና ያለሽ አይመስለኝም
ያላት። እህተ ደነገጠች።
ከዳንስ ከመጠጥ ከጨዋታ ሌላ ምን ይፈጠራል? ጅንጀናም አለ። ምንድነው ጅንጀና? ሐሽሽ መማግ። የማያጨሱት ከመጠጡ ጋር ይጎነጩታል። ላንቺ ግን ንጹህ አልኮል ይሻልሻል።
ምን ቸገረኝ እንደማለት ትከሻዋን መታ አደረገች። ወጣቱ ፈገግ አለና
ይህ ብቻ አይደለም፣
ወደ ጆሮዋ ጠጋ በማለት በሹክሹክታ
ወጣቱ ሁሉ እየተሻማ የሚጠጣው የሚምገው ራሱን ለመርሳት ነው። ይሉኝታና ሕሊናን ለመሸሽ ነው። ለማድረግ የሚፈልገውን ለማድረግ ድፍረት እንዲያገኝ ነው
ብሏት የያዘውን መጠጥ እንደገና ዘረጋላት።
ምን ማለት ነው? ተቀበይኝ እህተ፣ ከፈለግሽ እነግርሻለሁ።
በቀዘቀዘ መንፈስ ተቀበለችው። ኩባያው ውስጥ የሚታየው ደም የመሰለ መጠጥ ፈሳሽ አደንዛዥ እጽ ጭምር እንዳለበት ጨርሶ አላወቀችምና ቀስ እያለች ልትጠጣው ወስና ነበር።
ተመልከች
አላት ወደ አንድ አቅጣጫ ባገጩ እያመለከታት። ዘወር አለች። አንዷ ተሞሽራበት የነበረውን ፋሽን ልብስ እያወለቀች ትጥላለች።
ምንድነው እሱ?
አለችው በድንጋጤ።
እንደምታየው ነው
ብሎ በተቀመጠችበት ወንበር መደገፊያ ላይ በግማሽ ታፋው ተቀመጠ።
እንዴት መሰለሽ፣ ይህ ፓርቲ ልዩ ፓርቲ ነው። ኢትዮጵያውያን ፈረንሳዮችን ልንሆን የምንዘቅጥበት ፓርቲ ነው። አሁን በውስጥ ሱሪና በጡት መያዣ ያየሻት ወጣት ጥቂት ቆይታ ብታያት ባዷን ሆና ታገኛታለሽ። አልኮልና ሐሽሽ ያነበዘው አእምሮ ሀፍረት ይሉኝታ የለውም። ራሱንና የራሱን ዓላማ ረስቶ በሌላ ዓለም ውስጥ ይገባል። ከዚህ በኋላ ምናልባት አንቺ አስጸያፊ የምትይው ሌላ ነገር ሁሉ ሊፈጸም ይችላል ከዚህ ቦታ መውጣት አለብኝ
ያላት። ያለች እህተ እየተርበተበተች። እጇ መንቀጥቀጥ ስለጀመረ መጠጡ እየተፈናጠቀ ይደፋ ጀመር።
አይዞሽ እህተ፣ ያለብሽ ራስሽን መርሳት እንጂ መውጣት አይደለም። እንዴት? ወደ ቤቴ የመሄድ መብት የለኝም? ወደ ቤት የመሄድ መብት አለሽ። ነገር ግን የግቢውን በር የመክፈት ኃይል ሊኖርሽ አይችልም። መቼም በግንብ ላይ ለመዝለል እንደማትሞክሪ እርግጠኛ ነኝ። ብትሰሚኝ ራስሽን እርሺው፣ ጠጪ።
እህተ የፈራችው ይመስል አይኗን ከሚያነጋግራት ወጣት ላይ አንስታ ወደ ሌሎች ወጣቶች አዞረች። ልብሳቸውን ያወለቁትና በውስጥ ልብሶቻቸው ብቻ ሆነው የሚተሻሹት ወጣቶች ቁጥር ጨምሯል። ተምታታባት። የሰማችውን ማየት ጀምራለች። ሳምራዊት ከወዳጇ ጋር ቆማ ትሽኮረመማለች። ምናልባትም ልብሷን እንድታወልቅ እያግባባት ይሆናል። እህተ ግን ከንፈሯን ነከሰችባት። ወደ እሷ ሄዳ ገለል ስታደርጋት የእብድ ያህል አግኝታ ነበር።
ስሚ ሳምራዊት፣ የዚህን ፓርቲ ዓላማ አውቀሽዋል?
ሳምራዊትም ብትሆን እህተን ይዛ መምጣቷ ሲያስቆጫት ስለነበር ውስጡን በብስጭት ስለተሰማት
ሰምተሽ የለ ወጣትነትን ለማቆየት ነዋ
ብላት የቁጭት ሳቅ ሳቀች። የምር ጥላቻ ስለተሰማት እህተ ሳምራዊትን ትታ ወደ ቦታዋ ተመለሰች። ተናዳለች። የሌሊቱ ጣዋ በሸዋማ ሽቦ አጥር ውስጥ እንዳለች እርግብ ሆነባት። ተስፋ ቆረጠች። ራስሽን እርሺ የሚላት ወጣት እዚያው እንደቆመ ነበር። ያንኑ ቃል ደገመላትና ትታው የሄደችውን የመርዝ ዋንጫ አንስቶ ሰጣት። ተጎነጨችለት። ደገመች፣ ሰለሰች። ከደቂቃዎች በኋላ ያወጣት እህተን እንደ ሬሳ በሁለት እጆቿ አንዘላዝሎ ተሸክሟት ወደ ሌላ ዓለም ሲገባ ሳምራዊት ባይኗ በብሌኗ አየች።
በዚህ ፓርቲ ላይ የተኮላን አይተሽው ነበር
ያላት ስንወርቅ ታሪኩን ከሞላ ጎደል ከነገረችው በኋላ በጸጸት ተሸብባ ከገባችበት ሐዘን ውስጥ እንዳለች እምባዋ አይኖቿን ጋርዶት ነበር።
ተኮላ ነበር ወይ? ተኮላ በፍጹም አልነበረም። ወግ አጥባቂና ጀዝባ ቢጤ ነው እኮ።
በእርግጥ ተኮላ በደብዳቤው እንደገለጸው ሳይታያቸው ማምሸቱን አረጋገጠ።
እንሂድ፣ ሰውየው ከጨለማ ክፍል ወጥቶ ይሆናል
አላት። ሂሳቡን ከፍሎ ወጣ።
እንዳሰበውም የፎቶ ቤቱ ባለቤት የተኮላ ወንድም ስራውን ጨርሶ ከማጥቆሪያው ክፍል ወጥቶ
አገኙት። ተኮላ ወደ ሀገሩ ወደ ሮቤ መመለሱን ሲነግራቸው በግዴለሽነት ጭምር ነበር። ሳምራዊት የባጤ ቆጡን ቀባጥራ የተኮላን አድራሻ ወሰደች። በታክሲ ለመሳፈር ወደ ማቆሚያ ሲሄዱ
አድራሻውን መቀበልሽ ጥሩ ሆነ። አሁን ሳስበው ወደ ባሌ ክፍለ ሀገር መሄድ ሊኖርብኝ ነው
አለ ስነወርቅ።
እንደ ተቃቃርን ይቅርታ ሳልጠይቃት መሞቷ ለእኔ ጸጸት ነው
አለችው። ዞር ብሎ ሲያያት ታለቅስ ነበር።
ራስሽን እንደ ወንጀለኛ አትገምቺ። ያ ፓርቲ እንደዚያ ይሆናል ብለሽ እንዳልጠረጠርሽ ገብቶኛል
አላትና በማጽናናት እቅፍ አደረጋት።
ሌላ ምንም እረዳሃለሁ? ለጊዜው የለም፣ አመሰግናለሁ። መቼ ነው የምትሄደው ወደ ባሌ ክፍለ ሀገር? ከቻልኩ ነገ።
እሷን ወደ ካዛንችስ አሳፍሮ የታክሲ ሂሳብ ከፈለላትና እሱ ወደ ክፍለ ሀገር አውቶቡስ ተራ ለመሄድ የመርካቶ ታክሲ ይጠብቅ ጀመር። በሰዎች መካከል ሆኜ ብቸኝነት የሚሰማኝ አጉል ፍጥረት ነኝ ብሎ ስነወርቅ ትላንት ማታ የተናገረውን በማግስቱ አልረሳችውም። ፍቅርተ ስታልመው እንዳደረች ሁሉ ቃሉ አሁንም በአእምሯ ይደውል ነበር። እንዲያ ሲላት ስነወርቅ ይታይበት የነበረው ቁጭት ታያት። በእርግጥም የግብዣው ምሽት ስነወርቅ የታየበት መደመም ከብቸኝነት የመጣ ጥላ ነበር። ዶክተር ብሩክ ከሶስቱም ሴቶች ጋር እየተጫወተ እየተሳሳቀና እየተቀላለደ ሲጎራረስ ሴቶች መቼም ተንኮለኞች ናቸው የሚያጎርሱ መስለው አፉን ካስከፈቱት በኋላ ሲሸውዱት ብድሩን ሲመልስ ስነወርቅ ብቻ ያን ሁኔታ እንዳልፈቀደው ጸጥተኝነትና ብህትውና ነበር የታየበት። ቢናገር እንደሚደመጥ ቢቀለድ እንደሚያስቅ ስለራሱ የሚያውቅ ሳይመስል ነበር ያመሸው። ፍቅርተም ያን በማመን ከጨዋታው እንዲቀላቀል ለመገፋፋት ነበር ዝምተኛና ንጥል አትመስለኝም ያለችው። እሱ ግን ለጥያቄዋ የሰጣት መልስ ጠንካራና መራር ሆነ። በተለይም ሲለያዩ ስለ ብቸኝነት የተናገራት ውስጧ ገብቶ ስሜቷን ነክቶት ነበር። ደህና ደር ሳትለው መሮጧም እምባ ስለተናነቃት ነበር። ተቀይሞብኝ ይሆን ብላ አሰበች። ብቸኝነት የሚሰማቸው ወንዶች ስሜታቸው በቀላሉ ይነካል፣ ወዲህ ይብሳቸዋል ብላ ታምናለች። በሌላ በኩል ደግሞ ለስነ ወርቅ እንዲህ መጨነቋ አስፈርቷታል። ለማንም ወንድ እንዲሆን አታውቅም። ያም ሆነ ይህ የኢትዮጵያ ሬዲዮ የእሁድ ጧት መዝናኛ ፕሮግራሙን ሲጨርስ እሷም ከዚህ ሐሳቧ ጋር ካልጋዋ ተነሳች። ከምትወደው ፕሮግራም አንድ ክፍል እንኳን ሳትሰማ በመቅረቷ ራሷን ታዘበች። የማታው የስነወርቅ አባባልና ሁኔታ ለምን ከአእምሯ ሊጠፋ እንዳልቻለ ባይገባትም ስለ ፍቅር ግን በእውነት አልተጠራጠረችም። ቢሆንም እንደ ሞኝ ለቅሶ ወደ መጸዳጃ ክፍል ስትገባም ያው ሐሳቧ አብሯት ገባ። ግን እኮ ደራሲያን ሲባሉ በአብዛኛው እንደዚያ ናቸው አለች በውስጧ። ሁልጊዜ የሚናገሩት በውስጣቸው ነው። አካባቢያቸውን ይገልጹታል እንጂ አይኖሩበትም። በማህበራዊ ሕይወታቸው ቀዝቃዛና ሙቀት የለሽ ናቸው። ግዴለሽነት ያጠቃቸዋል። እያናገሯቸው ሰው መኖርን እስከ መርሳት ድረስ ይርቃሉ። አካላቸውን እያሳዩ መንፈሳቸውን ለይተው የትም ይልኩታል። በደመ ነፍስ እየተራመዱ ይቆዩና የላኩት መንፈስ ተመልሶ እስቲዋሃዳቸው ብቸኛ፣ ፍጹም ብቸኛ ይሆናሉ። ታዲያ ወዶ አይደለም፣ የድርሰት ዛር ቀስፎ ካስቀረ ጠብታ ማር ስለማይሰራ ነው። የሚኮሩ የሚጀነኑ ቢመስሉም ተገደው ነው። ያሳዝናሉ። ስነወርቅ ደራሲ ነው፣ ዛሩ ሰፍሮበታልና ከዚህ ውጭ አይሆንም። ምናልባት እኛ ብናስካካም በግብዣው ጊዜ የሱ መንፈስ ከኛ ጋር አልነበረም ይሆናል። ታዲያ እያወቅኩ ለምን ጠየቅኩት አለችና ራሷን ወቀሰች። ፊቷን ታጥባ ፀጉሯን ስታበጥር የዕለቱ ፕሮግራሟ መንትዮሽ ሆነባት። ለዶክተር ናሁም ከርቸሌ ምሳ ይዞ ለመሄድ ወስና ነበር። አሁን ግን ስነወርቅ ዘንድ በመሄድ ይቅርታ ለመጠየቅ አሰበች። ያንን ጠንካራ ጠበቃ ማጣት አልፈለገችም። በድንገት ሳሎን ያለው ስልክ አቃጨለ። ተከታትሎም የሰራተኛዋ እርምጃ ተሰማ። ወዲያው ሃሎ አለች። እትዬ። ፍቅርተ ከመታጠቢያው ክፍል ወጥታ ስልኩን ተቀበለቻት።
ነኝ። አንተ ነህ እንዴ ስነወርቅ? አሁን ስላንተ እያሰብኩ ነበር። ትላንት አስቀይሜ እንደሆነ እያልኩ ነበር። አለመቀየም አስደስቶኛል። የት? ባሌ? ለምን?
ስለደነገጠች ፊቷ ቅጭም አለ።
የቀሩን የቀጠሮ ቀናት እኮ ከ20 ቀናት አይበልጡም አይመስለኝም። እኔ እኮ የድርሰት ስራህን ለጊዜው የተውኩ ለጉዳያችን በሙሉ ኃይል ለመቆም መስሎኝ ነበር። ሌላ ስራ ተኮናትረሃል እንዴ? አልዋሽም፣ ቅር ብሎኛል። መቼ ነው የምትሄደው? ነገ? መመለሻስ? እባክህን አጉል እንዳታደርገኝ። እሺ።
ሰዓቷን አየች። 4:30 ነበር።
እስከ 6 ሰዓት እዚህ ነኝ፣ እጠብቅሃለሁ።
ስልኩን ዘግታ ለጥቂት ጊዜ በሐሳብ እንደተያዘች እዚያው ቆማ ቆየች። ፊቷን በፎጣ ላደረቀችው ስለነበር ታቁረው የቆዩ ትናንሽ የውሃ እንክብሎች ብጉር መስለው ይታያሉ። ፀጉሯ ትከሻዋ ላይ ተበታትኗል።
ምን ማለቱ ነው ስትል አጉረመረመች። ማን እንደሚታመን ግራ ገባት። ሰው ሲባል በመደዳው አሳሳች ፍጡር ሆነባት። ያለሁ ብሎ ስራውን ከጀመረ በኋላ አቋርጦ ባሌ ለመሄድ ማሰቡ ለወንድሟ ጉዳይ መሆኑን ስላልገለጸላት ተጠራጠረች፣ አዘነች። ምንም እንኳን አንድ ቀን ነፃነቱን መጎናጸፉ ባይቀርም ወንድሟ ያለ ኃጢአቱ በስር መቆየቱ ተሰማት። እምባዋ አይኖቿን ገረደው። ለዶክተር ብሩክ ደውላ ጥርጣሬዋን ልትገልጽለት ካሰበች በኋላ መልሳ ተወችው። በፍጥነት ለባብሳ ለወንድሟ የምትወስድለትን እህል፣ ውሃና መቀየሪያ ልብሶች በማዘጋጀት ላይ እንዳለች ስንወርቅ ደረሰ። ፊቱ ላይ ምንም ለውጥ አይታይም። ነገር ሳያንዛዛ ባሌ ለመሄድ እንደፈለገ እግሮቿን እያየ ነገራት። ከደቂቃዎች በፊት ስንወርቅን በመጠራጠሯ ራሷን እንደገና ወቀሰች።
አንዳንዴ ባጭሩ እውቂያችንና ባልገባን ነገር ሰዎችን መገመት ብዙ ጊዜ ስህተት ላይ ይጥለናል
አለችው።
ለምን እንደዚህ አልሽ? የምትሄደው ለእኔ ጉዳይ መሆኑን በስልክ ለምን አልነገርከኝም? ጠፋ ብለሽ ሌላ እንዳታስቢ እንጂ መሄዴንም ልደብቅሽ ነበር። ከኔ መደበቅ ያለበት ነገር አለ? ይቅርታ አድርጊልኝና አዎን፣ አንቺን የማያስፈልግና መስማት የሚገባሽ እስካልሆነ ድረስ ወደፊትም አልነግርሽም። ከሟች አባቷ ጋር ውለታ አለን።
አይኖቿ ፈጠጡ። ከሟች አባቷ ጋር ምን አይነት ውለታ መዋዋል እንደሚችል አልገባትም። ብትጠይቀው እንደማይገልጽላት ስላወቀች መጠየቅ አልፈለገችም። የሚናገር አይነት አይደለም። አጠገቧ የተቀመጠው ጠበቃ ከአባቷ ጋር የሚመሳሰልባቸው ባህሪያት ይታዩበታል። ራሱን ለማንም ዝቅ የሚያደርግና የሚቅለሰለስ አይነት አይደለም። ምናልባት የወንድሜ ባህሪ እንዲህ በሆነልኝ ኖሮ ስትል ውስጡን ተጸጸተች። አትኩራ ማየቱን ስታበዛበት ጊዜ አይኖቿ ጨረር ፈንጥቀው ውስጡን የሚበረብሩበት ይመስል እንደተቀመጠ ፊቱን ከሱ አዙሮ
ልታምኚኝ ግን ይገባል
አላት። ንግግሩ ትዕዛዝ አዘል ነበር። ቢሆንም አስደሰታት እንጂ እልክ አላስገባትም። ጥሎባት ኮስተር ባሉ ነገሮች ትሸንፋለች እና ስንወርቅን አምኜሃለሁ ባትለውም ማንንም አምና የማታውቀውን ያህል እንዳመነችው ውስጧን ተሰማት። ቃሉ ግን ብታመጣውም ካንደበቷ ሳይወጣ ቀረ።
ትኬት አግኝተሃል? አዎ፣ መናኸሪያ ሆኜ ነበር የደወልኩልሽ። ጠዋት እሸኝሃለሁ
አለችው።